1. ይህንን ተጠየቅኩ። የእናቴ መቃብር የሚገኘው እዚሁ አዲስ አበባ አቦ ቤተ ክርስቲያን ነው። አሁን የመንገድ ማስፋፊያ መጣና ወደ ውጪ ተጋለጠም። መጋለጡን ለመከላከል መፍትሄ ፈለግኩኝ። ቤተ ክርስቲያኑም ማንሳት ትችያለሽ፣ ለፉካ ግን ይህን ያህል ትከፍያለሽ አሉኝ። ገንዘቡ ብዙ ነው። መንገዱን የሚሰራውን የመንግስት አካል ብጠይቅም እኛ አንሱ አላልንም፣ አይመለከተንም አሉኝ። መንገድ ዳር መቃብር ሟችንም ነዋሪንም ሰላምና እረፍት ይነሳል። የሚመለከተው እኔን ብቻ ነው ማለት ነው። 2. ይህንን ደግሞ ሰማሁ። የንግድ ገቤ መሰረት ያደረገው የአካባቢዬን ነዋሪዎች ነበረ። እነርሱ ግን በልማት ተነስተው ጥለውኝ ወደ ሌላ አካባቢ ሄዱ። እኔ ቀረሁ። መነሳታቸው የንግድ ገቢዬን ቀንሶ ኢኮኖሚዬን በእጅጉ ጎዳ። ይህንን ጉዳቴን ማን ይክሰኝ ይሆን? የሚያውቅልኝስ ሕግ ይኖር ይሆን? ይህ ጥያቄ ግን እንደ ቅብጠት ይቆጠርብኝ ይሆን? ሰላም፣ ፍቅር፣ ጤና በየቤታችን ገብተው ለሀገርም እንዲተርፉ ተመኝቻለሁ። እንደምን አድራችኋል አድማጮች? ይህ አልሰማንም እንዳትሉ ነው። እንድታደምጡ ጋባዣችሁ ደግሞ የኢትዮጵያ የፌዴራል ጠበቆች ማህበር ነው። ደንብ ቁጥር 299/2006 በፍርድ ቤት ትዕዛዝ ወይም አግባብ ባለው ሕግ መሰረት የመቃብሩ ቦታ ለሕዝብ ጥቅም ሲፈለግ ካልሆነ በስተቀር አስክሬንን ከተቀበረበት ጊዜ ጀምሮ 7 ዓመት ሳይቆይ ከተቀበረበት ሊወጣ አይችልም ሲል ይደነግጋል። እንግዲህ የ7 ዓመት እረፍቱ የሚቋረጠው በፍርድ ቤት ትዕዛዝና በሕግ አግባብ ያረፈበት ቦታ ለሕዝብ ጥቅም ሲፈለግ ብቻ ነው። ከነዚህ ሁኔታዎች ውጪ 7 ዓመት ሳይሞላ አስክሬንን ከተቀበረበት ማውጣት ክልክል ነው። ሕጉ ለሕዝብ ጥቅም መቃብር ሊነሳ እንደሚችል በደነገገው መሰረት ደንብ ቁጥር 472/2012 አንቀጽ 24 ለመካነ መቃብር ስለሚከፈል ካሳ አተማመንና ቀመር የደነገገውን ልንገራችሁ። 1. መካነ መቃብር ለማንሳት የሚከፈለው ካሳ መካነ መቃብሩን ለማንሳት፣ ተለዋጭ ማረፊያ ቦታ ለማዘጋጀት፣ አጽሙን ለማዘዋወርና ለማሳረፍ እንዲሁም ከዚሁ ጋር በተያያዘ ለሚደረግ ሃይማኖታዊና ባህላዊ ስርዓት ማስፈጸሚያ የሚያስፈልጉትን ወጪዎች ያጠቃልላል። 2. መካነ መቃብር ያለበት ቦታ ለሕዝብ ጥቅም ሲፈለግ የመካነ መቃብሩ ባለቤት በሚሰጠው የጊዜ ገደብ እንዲያነሳ ተደራሽ በሆነ መንገድ እንዲያውቅ መደረግ አለበት። 3. በተሰጠው የጊዜ ገደብ ውስጥ የመካነ መቃብሩ ባለቤት ካላነሳ መሬት የሚያስለቅቀው አካል አጽሙ በአግባቡ እንዲነሳና ተለዋጭ ቦታ ላይ እንዲያርፍ ማድረግ ይችላል ሲል ይደነግጋል። ከድንጋጌው ዝቅ ብሎም በአነስተኛ ሳጥን ውስጥ ይህ ተጽፏል። የመካነ መቃብር ካሳ እኩል ይሆናል ለመካነ መቃብር ማንሻ ወጪ ሲደመር ተለዋጭ ማረፊያ ቦታ ማዘጋጃ ወጪ ሲደመር አጽሙን ለማዛወሪያ ማሳረፊያ ሲደመር ሃይማኖታዊና ባህላዊ ስርዓት ማስፈጸሚያ ወጪ። ከተጠየቅኩት ወደ ሰማሁት መጣው። የንግድ ገቤ መሰረት ያደረገው የአካባቢዬን ነዋሪዎች ነበረ። እነርሱ ግን በልማት ተነስተው ጥለውኝ ወደ ሌላ አካባቢ ሄዱ። እኔ ቀረሁ። መነሳታቸው የንግድ ገቢዬን ቀንሶ ኢኮኖሚዬን በእጅጉ ጎዳ። ይህንን ጉዳቴን ማን ይክሰኝ ይሆን? የሚያውቅልኝስ ሕግ ይኖር ይሆን? ይህ ጥያቄ ግን እንደ ቅብጠት ይቆጠርብኝ ይሆን? አልቀበጡም። መጎዳቶንም ሕግ ያውቀዋል። ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣው አዋጅ ቁጥር 1161 2011 አንቀጽ 14 ገቢ በመቋረጡ ስለሚከፈል የኢኮኖሚ ጉዳት ካሳ እንዲህ ይደነግጋል። አራናምንህም እንዳትሉኝ የተጻፈውን ሙሉውን ላንብላችሁ። 1. ለሕዝብ ጥቅም ተብሎ ቦታ እንዲለቀቅ ከመደረጉ ጋር በተያያዘ ከይዞታው ሳይነሳ በጊዜያዊነት ወይም በዘላቂነት ሲያገኝ የነበረው ኢኮኖሚያዊ ጥቅም ለተቋረጠበት ሰው የጉዳት ካሳ የሚከፈል ሲሆን ካሳው ስለሚገባው ተጎጂና የጉዳት ካሳው መጠንና አይነት ክልሉ በሚያወጣው መመሪያ የሚወሰን ይሆናል። 2. በዚህ አንቀጽ ንዑስ አንቀጽ 1 መሰረት የካሳውን መጠንና አይነት ለመወሰን ከመቀጠር፣ ከንግድ፣ ከኪራይ፣ ከእርሻ ውጪ መሬትን በመጠቀም የሚገኝ ገቢና የመሳሰሉ ዓመታዊ የተጣራ ገቢን ታሳቢ ሊያደርግ ይችላል። በመጨረሻም መሰል ጉዳይ ገጥሞት ሕጉ ቢደነግግም መመሪያ ግን አልወጣም የሚል መልስ ከተሰጥቶ በፌዴራል የአስተዳደር ስነ ስርዓት አዋጅ አንቀጽ 6 ንዑስ አንቀጽ 1 መሰረት መመሪያ እንዲወጣሎ የሚመለከተውን ተቋም በጽሑፍ መጠየቅ እንደሚችሉ እናስታውሶ። አልሰማንም እንዳትሉ። የዛሬውን አበቃን። ለማድመጣችሁ ምክንያቱ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። ደስ የሚል ቀን ይሁንላችሁ።